ሰው ሰከን ብሎ የሚያስብበት ሁኔታ ከተፈጠረ፣ ከሁከት ከግርግር ነፃ ሆኖ ካሰበ፣ ሌላው ይቅርና የትምህርት ማስረጃ ከየት መጣ ብሎ ይጠይቀዋል። አሁን እዚህ ላይ ትንሽ ከባድ ጥያቄዎች መጠየቅ ይጀምራሉ። እሱ አይደለም አብይ ርዕስ። እዚህ ጦርነት ውስጥ በሳምንት ጨርሳለሁ፣ በ72 ሰዓት ይዛለሁ፣ ይሄ ሁሉ እየየ አልሆነም። ኢትዮጵያ እንዲጠብቅ የተባለ ሰራዊት ህግ ታስከብራለህ ተብሎ ሚሳይሎች እየተኮሰ መንደሮች እያፈረሰ መጣ። ቅድም እንዳልኩ ነው፣ ከነበሩት ክፍለ ጦሮች ያልተነካ የሚባል ክፍለ ጦር አልነበረም። ሁሉም ተመተዋል። የትኛው በበለጠ 21ኛ ክፍለ ጦር ሙሉ በሙሉ ይደመሰሳል። 22ኛ ክፍለ ጦር በከፊል እንደዛ ካልሆነ በስተቀር ሁሉም ክፍለ ጦሮች እዛ ጦርነት ውስጥ ተመተዋል። So የመጀመሪያው አንድ ወር ከ6 ቀን በሚባለው ከዛ የአካሄድ ለውጥ ያደረግንበት ጊዜ ጀምሮ የሚያመጣቸው በሙሉ ይመታሉ። So ርዕስ ብርሃኑ ጁላ፣ እኔ ብርሃኑ ጁላን አውቀዋለሁ እና ብዙ ጊዜ የሚያሳዝነኝ ለእንደዚህ አይነት ሰዎች የነበረ misplaced ክብር ነው በጣም የሚያሳስበኝ፣ የሚያስደነግጠኝ። ስንት ሰው ሸውዶ ኖረዋል። ስንት ሰው አምታተዋል። ጋንታ ነው ትንሹ ኃይል፣ ጋንታ የላቸውም ይላል ብርሃኑ ጁላ። ጋንታ ምን ማለት እንደሆነ አሳምረው ያውቃል ብርሃኑ ጁላ። እንዴት ያን መግለጫ በሚሰጥበት ሰዓት ሜካናይዝድ ብርጌድ ያን መግለጫ በሰጠበት ዕለት የ33ኛ ክፍለ ጦር አንድ ሜካናይዝድ ብርጌድ ሰዓታት ባልሞላ ጊዜ ውስጥ ተደምስሷል። ይህን ያውቃል። ግን ኢትዮጵያ ሕዝብ ወጥቶ እንደዚህ ነው ይላል። ባጫ በቀደም ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። አጫዋች ነው። ወጥቶ ምን አለ? አብዛኛው መንጫጫት ጀምሮ ነበር። የአማራ elite አስወረራችሁን፣ ወያኔ ገባ ምናምን ብሎ ሰብስቦ ነበረ። ያውን እና አሳምረው ያውቃል። ውጊያ እንዳልተደረገ ያውቃል። እሱም ትንሽ ጥንቃቄ ለማድረግ ሞክሮ ነበረ። ያደረገው ምንድነው? በቴክኖሎጂ ተጠቅመን በርቀት በመድፍ ነው ይላል። ዝርዝር ከጠየቀው ስንት ሰው ገደልክ ብትለው መልስ ስለማይመልስ ነው። አንደኛ ስምንት ግንባር የምትለዋ ጨዋታ የመጣችው አብይ ድንገት ስለመጣለት ነው። በስምንት ግንባር እንጂ ማለት ከዛ በላይ ግንባር እንደሚኖረን አምናለሁ አለም። ግን በዛን ሰዓት ውጊያ ይደረግ የነበረው አምስት ወይ አራት ግንባር አካባቢ ነው የነበረው። So ስምንት ግንባር አለ። ስለዚህ ንጉሱ የተናገሩት ነገር መቀየር የለበትም፣ ስምንት አለ። ከዛ ውስጥ ማሰልጠኛዎቻቸውን አፍርሰን ይላል። ማሰልጠኛ ካለ obviously 30 ሰዎች ሊሆኑ አይችሉም። ቢያንስ አሰልጣኝ፣ መጋቢ የሚባል አለ። ወታደር ቤት ከሆነ ያክል ሚንስ ቤት አለ። ማሰልጠኛ ማዕከል ስለ የሚመግቡ ሴቶች ይኖራሉ፣ እንጨት የሚፈልጡ ወንዶች ይኖራሉ። በዛ በዛ ብለህ ማሰልጠኛ ማዕከሉ ቢያንስ በተወሰኑ መቶዎች ያስፈልጉታል። ከኢኮኖሚ አንጻርም ስምንት ቦታ ላይ ከምትበትነው ማሰልጠኛ ሶስት ቦታ ላይ እንኳን ብታደርገው ነው የሚያዋጣው። ሰው ስምንቱም ላይ እንደዚህ አድርጋለሁ ይላል። ይሄ ማንንም አያሳምንም፣ ወታደርንም አያሳምንም። ምክንያቱም busy እየሞቱ ያሉ እዚህ ወታደሮች አሉ። ያን በምንልበት ሰዓት ለምሳሌ የስድስተኛ ሜካናይዝድ ይመስለኛል አዛዥ አሁን እሱ ይህን አካባቢ ደምስሻለሁ በሚልበት ሰዓት ውሸት መንገድ ላይ የኛ ሰራዊት ኃይለኛ ድንገተኛ ጥቃት አድርጎ የሜካናይዝድ ክፍለ ጦር አዛዦችንም ጭምር ያሉበት ከፍተኛ ጥፋት ይሄን አይደለም የሚያነሳል። ሰው የሞተ ጓደኛው የሞተበት ሰውዬ ይሄን ስትለው ይቆስላል፣ ያዝናል። ማንም ሰው ማሳመን አይደለም። ሰው ማረጋጋት የሚፈልጉት ሰው አለ። ለማረጋጋት አፋቸውን በከፈቱ ቁጥር ግን የሚያስበረግጉት ደጋፊ ነው የሚበዛው። ለኔ ለምንድን ነው ይሄን የሚሉት ብለህ ስትጠይቅ ከአብይ ባህሪ ነው የሚነሳው። አብይ ካላደናገረ ሀገር መምራት አይችልም። በነገራችን ላይ እኔ ስለማውቀው ሰው ነው እያወራ ያለሁት። ትምህርት ተምሮ የማያውቅ ሰውዬ PhD አለኝ ብሎ ካመንከው ያመንክበት ምክንያት እሱ ለመጠየቅ የሚያስችል ጊዜ ስላላገኘ ነው። ስለ በየቀኑ ሁከት ሌላ ሁከት እየፈጠረ፣ ለምሳሌ ብድር የሚወድ ጓደኛ ነበረኝ፣ ኃይለኛ ተበዳሪ ነው እና ሰው ሁሉ መንገድ ላይ ያስቆመዋል፣ አስቸገረው እና ተበድሮ ሳይክል ገዛ። ከየት አመጣው ስለው ተበድሮ ነው የገዛው። ተበድሮ አበዳሪዎቹን ለማምለጥ የሚጠቀምበት ሳይክልም በብድር ነው የገዛው። ሰው መንገድ ላይ አበዳሪ በእግር የሚሄድ ሰው በሳይክል ከሆንክ እንትን አትለውም፣ አይቆምልህም። እና ሁልጊዜ ማለት ፈጠራው ያስገርመኝ ነበር። ግን ያ ልጅ አገር መሪ አይደለም። አብይ የዛ ልጅ nature ኖሮት ግን አገር መሪ ሆነ፣ እንዳለመታደል ሆኖ። By the way ትንሽ በትንሽ አጋጣሚ በስህተት ትልቅ ቦታ ላይ ደርሰው ትልቅ አደጋ የሚያደርሱ ትንሽ ሰዎች ምሳሌ ከፈለክ አብይ አህመድ። ይሄ ሰውዬ መሪ ሆኖ አክብረውት ደግሞ በደንብ ስለሚያውቃቸው ነው።
በደንብ ነው የሚያውቃቸው እነዚህን ቀጣፊዎች።
እዛ እያሉ ቅድም ነካ አድርገውት ነበርና ዶክተር አብይ የትግራይ ተወላጅ ባለሀብቶች በጠሩት ስብሰባ ላይ የኤርትራን ሰራዊት በኃይል ለማስወጣት ፍላጎት እንዳላቸው ገልጸው ነገር ግን የትግራይ ሕዝብ ከጎኔ ስለማይሰለፍ ጉዳዩ ይከብደኛል የሚል እንትን ነበር። ይሄ ከተለመደው የሸፍጥ ባህሪያቸው ጋር የሚያያዝ ነው?
No, no, no። በነገራችን ላይ እውነት ለመናገር calculation ኑ የአብይ በኔ እምነት የአብይ calculation ምንድን ነው የነበረው? ኢሳያስ እንዳውም አሁን ፋፍቷል። በቀደም አየሁት በሚዲያ አይቼ ስለማላቅ እኔም ራሱም ኢሳያስ በቅርብ ጊዜ የሚሞት ይመስለኝ ነበር። አሁን ጭራሽ ፋፍቷል። ገብቶሃል? አሁን አንዳንዴ ድሮ እንደ ቀልድ የምናወራው ነገር ነበር። አንድ በእድሜ ገፋ ያለች ሴት አግብቶ በደንብ መጦር የፈለገ አንድ ወጣት በደንብ ሲኳኩላት ሲቀባባት በደንብ ደምቃ ጭራሽ በመቅናት ጀመረ እና አረረ፣ አሮ ሞተ ብሎ አንድ ጓደኛ የሚያወራልኝ ነገር ነበረ። አሁን አብይ calculation አሳምራቃለሁ ይነግረን ስለነበረ ማለት ነው። ስብሰባ ላይ ያ 70 ምናምን ዓመቱ ነው ኢሳያስ፣ በዛ ላይ ብዙ በሽታ አለበት፣ ባዮሎጂ ይወስደዋል የሚል እምነት ነበር። ስለዚህ ፋርማጆ የሚባል አንድ ከቪላ ሶማሊያ ውጭ አስተዳድሮ የማያውቅ ሰውዬ ኢሳያስ ambition አለው፣ Horn of Africa ወዘተ ወዘተ፣ ፌዴሬሽን ኮንፌዴሬሽን አጭበርብሮ እሱም ትልቅ መሪ መሆን ይፈልጋል። ምክንያቱም ኤርትራ ታንሷለች። ኢሳያስ ከነ አሜሪካ ጋር ሲነጻጸር ራሱ የኢሳያስ ambition ከፍ ያለ ነው። ከአሜሪካ ጋር ሁሉ አይነጻጸርም። እና ይሄን ሰውዬ በ ambition ኑ መጥቼ ይሄ ብዬ አንተ ነህ መሪያችን ብዬ ግን ባዮሎጂ አለ ወይ ገፋዋል። ትንሽ ገደል ዳር ያለ ሰው ነው፣ እገፋዋለሁ። ስለዚህ በዚህ ውጊያ እርግጠኛ የነበረው ምንድነው? የትግራይ ጦር ቢያንስ ኢሳያስንና የሻዕቢያን ሰራዊት ያዳክማል ብሎ እርግጠኛ ነበር። አማራም ይዳከምለታል። አንደኛ አማራ ልዩ ኃይል የሚባለው እዚህ ግባ የሚባልም እንትን የለውም። ያው የሚዘርፉ ፋኖች የሚባሉ አሉ። Ragtag ነው፣ ዝም ብሎ ዘረፋ፣ ትምህርት ቤት ለማፍረስ። በነገራችን ላይ የኛ የሚሉት አሁን የትግራይ ክልል አካባቢ እንኳን የነሱ እንዳልሆነ እንደሚያምኑ የምታየው ነቅለው ነው የሚወስዱት እዛ አካባቢ ያለውን እንትን እንጂ ይሄ የኛ ነውና ባለቤትነት ደብተር ይሰጠን አይሉ። ሰው ሁለቱ ይዳከማሉ። ሶስቱ በአዲስ ጉልበት ሙሉ ኢትዮጵያን እየገፈፈ በአዲስ መደመር የቀረ ይመስለኛል። የሆነ አዲስ ደግሞ ሰው የሰው ጆሮ ያዝ የሚያደርግ አንድ መፈክር ይዞ እንደገና ጠንካራ ሆኖ የተዳከመ ኢሳያስ የተዳከመ አማራ እንደፈለኩ እገዛለሁ ነው። አሁን ይሄ ነገር ቅድም እንዳልኩ ወጣት ነው፣ በእድሜ የገፋች ሴት ግን ቀብቶ ቀባብቶ በደንብ እሷ አበባ ስትመስል እሱ በቅናት እያረረ የሞተበት ሁኔታ ነው አሁን እየተፈጠረ ያለው። አብይ አሁንም ቢሆን የትግራይ ህዝብ እንደሚለው ህወሓት በቃ የጋራ የባሰው ጠላት ኢሳያስ ነውና እንግዳውስ ና እንግጠም ቢለው ደስታውን አይችለውም። ኢሳያስን ከጣለ የምስራቅ አፍሪካ ዋና ንጉስ እሱ ነው የሚሆነው። ሲያምርህ ይቅር እንደዛ የሚባል ነገር የለም። ምክንያቱም የትግራይ ህዝብ፣ የትግራይ ወጣት፣ የትግራይ ሴት፣ የትግራይ ወታደር ሁሉንም ጠላቶቹን ማንበርከክ አለበት ነፃነቱን ለማረጋገጥ። ያን ከማድረግ ወደኋላ አይመለስም። አሁን ተመልሰህ የጠላትህን ያስገደልህን ህፃናት ያስደፈረን ሰውዬ አምነህ ሌላ ጠላት ጋር የምትገጥምበት ተመሳሳይ ናቸው። ለኛ እንደ እንትን ነው፣ ልክ Animal Farm ላይ እንዳለው መጨረሻ ላይ ተመሳስለዋል። አሁን መልካቸውም ቁመታቸውም ተመሳስለዋል እና ኢሳያስ ፋፍቷል። ጭራሽ ረዥም ዕድሜ የሚኖር ነው የሚመስለኝ። ያው አብይ በዚህ መልኩ የሚሳካለት አይመስለኝም።
ወደ ኤርትራ ጉዳይ መነካከታችን አልቀረ፣ የኤርትራ መንግስት 5 ወር ሙሉ ከዓለም ማህበረሰብ የሚቀርብበት ክስ ትግራይ ላይ በሚፈጽመው ወረራና የሰብአዊ ጥሰት 5 ወራት ምንም አይነት ምላሽ ሳይሰጥ ቆይቶ ድንገት ሰሞኑ በጸጥታው ምክር ቤት እንደሚወጣ፣ ሰራዊቱ እንደሚያስወጣ በደብዳቤ አሳውቋል። ይህ ድንገት እንደዚህ አይነት ደብዳቤ ለመጻፍ የተገደደበት ምክንያት ምን ይላሉ? የምርስ ሰራዊት የኤርትራ ሰራዊት በራሱ ፍቃድ ትግራይ ለቅጦ ሊወጣ ይችላል?
አይፈልግም። ለቆ መውጣት አይፈልግም። በራሱ ፈቃድ በፍጹም ፈልጎ አይወጣም። የኤርትራ ሰራዊት በኃይልና በኃይል ብቻ ነው የሚወጣው። ዓለም አቀፍ ማህበረሰብ ተጽዕኖ ኢሳያስ አሳምሮ ያውቃል። የዓለም አቀፍ ማህበረሰብ ተጽዕኖ የማነ ገብረአብ ኒውዮርክ አይከለከልም፣ ዲሲ እንዳትመጣ ሊባል ካልሆነ በስተቀር ብዙ ለውጥ አያመጣም ብሎ ነው የሚያስበው። ከአሁን በፊት እኮ በሶማሊያ ጉዳይ ላይ ማዕቀብ አድርገናል። አሁን ይሄ ጦር የሚመራው ኢዮብ ፍስሐዬ ማዕቀብ ከተደረገባቸው ጀነራሎች ውስጥ ነበረ። አሁን አዲስ አበባ ማዕቀቡን ያስጣለችው አዲስ አበባ ሆነ ምንም at least technically የስርዓት ለውጥ ሳይደረግ ይሁን መመላለስ ይችላል። አሁን የኤርትራ ሰራዊት በጉልበት ብቻ እንደሚያምን ማየት ከፈለግ international ተጽዕኖ አይሰማውም አይደለም። ሙሉ በሙሉም ባይሆን በተወሰነ ደረጃ የ international ተጽዕኖ እንትን ይላል፣ ያስደነግጠዋል። አብይ በተለይ፣ ምክንያቱም አብይ እንትን ይወዳል። ይህም መታየት ፕሪማዶና ነገር ነው። በቃ ሄዶ የሆነ መድረክ ላይ ወጣቱ ወጣቱ መሪ የሚባል ቀርቷል። አሁን ልክ ኢሳያስ ነው የሚመስላቸው ብዙዎቹ ሲያዩት፣ አሁን በቁመትም ምንም የሚመሳሰል ነው የሆነው። አሁን አብይ ጭንቀት አለ። አብይ እኮ እየሄደ ይለምነዋል፣ እባክህን ውጣ እያለ፣ ውጣ ሳይሆን እባክህን ቶሎ ጨርሰን እንውጣ ነው። ከቻለ ጨርሶ እንዲወጣ ነው የሚፈልገው። አይወጣም፣ ሰውየው አይፈልግም። እስካሁን እኮ አብይ ያምናል፣ ተነጋግሬ ሊወጣ ተስማምቷል ይላል። ከወር በላይ ሆነው። ኢሳያስ ለመጀመሪያ ጊዜ ሶፊያ ተስፋ ማርያም ለ UN በጻፈችው እዛም ላይ ቅጣም ባሮ የጠፋ ደብዳቤ ነው የጻፈችው። ያው ለነገሩ እሷ ምን ይፈረድባታል? አክቲቪስት ነች። የኢሳያስ ዋና ደጋፊ አክቲቪስት ነበረች። አሁን ያው በስተርጅና ሹመት ሰጥተዋታል ማለት ነው። Okay፣ እሱ የሞተን መሪ ለማገልገል ከሞከርክ ሁልጊዜ የሞተ argument ነው ይዘህ የምትመጣው። በዛ ምክንያት እሷ sharp ልጅ ነች ማስታውሳት ማለት ስትጽፍ ማቀው ማለት ቢያንስ ዋና ኢሳያስ ጭፍን ደጋፊ ነች። አሁን ጭፍን የሆነ argument አቅርባ ነው እንትን እያለች ያለችው። በቃ በድርቅ ጊዜ ህወሓት ይሄን ብሎ ጀመረ፣ እኛ እንትን አላደርግም፣ ባህላችን አይፈቅድም። እንደዚህ አይነት ተረት ነው። ፍላጎት የላቸውም፣ ፍላጎት የላቸውም። የመውጣት ፍላጎት ግን በአንድ ምክንያት ይመጣል። ኢሳያስ ያለ ሰራዊቱ ይበርደዋል። ሰራዊቱ እንደሌለ ካወቀ ጭንቀት ውስጥ ነው የሚገባው። ምክንያቱም በኤርትራ ህዝብ ዘንድ እዚህ ግባ የሚባል ድጋፍ የለውም። ስለዚህ ሰራዊቱ ብቻ ነው እሱን ሊጠብቅ የሚችለው። ሰራዊቱ የሚዳከምበት ሁኔታ ከተፈጠረ ግን ይፈራል። ወርቀ ዲኖ ከዛ በኋላ ዛና አካባቢ፣ ማዕከላዊ ግንባር በአድዋ አካባቢ የደረሱበት ምቶች የሚያሳዩት፣ ሀውዜን የደረሱበት ምቶች የሚያሳዩት ይሄንን በአብዛኛው በአረጋውያን የተሞላ፣ ወጣት ደግሞ ተገዶ የሚገባበት፣ ወጣቱ ግን መዋጋት የማይፈልግበት። እዚህ አስተላላፊዎች አሉ። መቀሌ ውስጥ ኃይለኛ አስተላላፊዎች አሉ። ከኤርትራ የመጡ ወታደር ሆኖ ያስኮበልሉና የውሸት መታወቂያ እየተሰራ ወደ ይህን ከምርኮኞች እንሰማለን። እዚህ ማንም መዋጋት የሚፈልግ የለም። እየሞተ እያለቁ ያውቁታል። ምንም መሞት አይፈልጉም። እንዲሞቱላቸው የሚፈልጉት የኢትዮጵያ ወታደሮች ነው። የኢትዮጵያ ወታደሮች የሚሞቱ ወታደሮች ቁጥር ደግሞ እየጨመረ ግን ደግሞ ፍላጎቱ እየቀነሰ ሁሉም እየኮበለለ አሁን ባለበት ሁኔታ ተገዶ የሚገባ አለ፣ ተገዶ እየተገፋ የሚዋጋ አለ። ነገሮች እየተቀየሩ ነው። So ኢሳያስ የመውጣት አዝማሚያ የለውም አልልህም። የመውጣት አዝማሚያው ግን calculate በማድረግ ላይ የተመሰረተ ነው። አጥፍቻቸው ልውጣ ከቻልኩ፣ ለማጥፋት በማደርገው እንቅስቃሴ ግን ክፍለ ጦሮቼ essentially የሚዳከሙ ከሆነ ግን አይሞክረውም። ከነሙሉ ጉልበቱ ወደዛኛው ሰፈር መመለስ ይፈልጋል። So አሁን ምንድነው የሰጠው መግለጫ ብለህ ስትል በከፍተኛ ደረጃ ተስማምተናል ለመውጣት ነው። So በተቻለ መጠን እህሉን ጨርሰውታል። የዚህን ህዝብ ሰፌድ ጨርሰዋል። ስኒ ሁሉም ጨርሰዋል። የሚበላ አሁን እንዳያርስ፣ ምክንያቱም በረሃብ ለመጨረስ ነው። እንዳያርስ የእርሻ መሳሪያዎችን መስበር ጀምረዋል፣ ማቃጠል ጀምረዋል። በሬዎች ማረድ፣ ይሄ ቋሚ ነው። የሚበሉት በቃ ያዩትን ፍየል ማረድ ነው። እነዚህ ሰዎች አንደኛ ኤርትራ የምትባል ሀገር ምን አይነት ሀገር እንደፈጠረ የምታውቀው ባለፈው ውጊያ ውስጥ አህዮች መጥተው የተማረኩ አህዮች አንድ ጥይት የጫኑ ነው የሚመስልህ። እዛ ውስጥ ስኒ፣ ያረጀ ረኮቦት ምናምን ጭነው አንደኛ ለቅመው የሚሄዱ ነው የሚመስላቸው መሰለኝ፣ እንደሚሉት ሰው አንስተው አስረው ምናምን የሚሄዱ ነው የሚመስላቸው። እኔ ያረጀ መሀረብ፣ የነተበ መሀረብ ሰርቆ መሄድ ሰራዊት ካለህ የፈጠርከው ሀገር ምንም እንደሚመስል በደንብ ይነግርሃል። መሀረብ ለመስረቅ የሚገደድ ዩኒፎርም ያደረገ ሰው ካለ የቆሸሸ መሀረብ የለውም ማለት ነው። በዛ ደረጃ ነው ኢሳያስ ያን ሀገር ያጠፋው። So ጠብ ካላቸው ከራሳቸው ሰው ጋር ነው መጣላት ያለባቸው እነዛ ወታደሮች። የሚያሳዝነው የሚጣሉት ከኛ ጋር ነው። መለስ ወደ ኋላ መለሰን ይላል። በየ blackboard ኡ ይጽፉታል። መለስ ወደ ኋላ እንደመለሰን አዳሜ ወደ ኋላ ትመለሻለሽ። እኔ ይህ አይነት የምቀኝነት ነገር ነው ያለው። So እነዚህ ሰዎች በጉልበት ብቻ ነው የሚወጡት። አብይም በጉልበት ነው የሚወጣው። አሁን ባጫ አጠናቅቃለሁ ሲልህ ለመውጣት እየተዘጋጁ ሊሆን ይችላል። በነገራችን ላይ ምልክቶችም እያየን ነው። በቂ ተመጥተዋል። የኢትዮጵያ ሱዳን መሬቱን መለሰ። የአማራ elite የራሱ ያልሆነን መሬት ሁመራ ገብቼ ትግርኛ ተናጋሪ አፈናቅዬ ወስዳለሁ ብሎ የሚያቅራራ የጎንደር ኮሚቴ ምናምን ያለው ብዙ የሚሸልል የሚፎክር ሱዳን መሬቱን ወስዶበት አሁንም ከቀረርቶ ውጪ ምንም ነገር የለውም። ለምን አብይ ይህንን መሬት ለማስመለስ አይንቀሳቀስም? ጤነኞች ቢሆኑ ትግራይ ውስጥ ያለ ኢትዮጵያ ፌዴሬሽን ውስጥ ያለ የአማራ የሚሆን ከሆነ አይደለም የአማራ መሬት የት ይሄድባቸዋል? ሌላ ሀገር የሄደ መሬት አምላክን ከሚለማመኑ የራስህ ወንድም ህዝብ እጅ አለ ቢቆይ ነው ኋላ ተከራክረው በሙግትም ሊያስመልሱት ይችሉ አልነበረም ወይ? እሱ አይደለም። አብይ ለምንድን ነው ሱዳንን መግጠም የማይፈልገው? በወንድማማችነት ስለሚያምን። ብርሃኑ ጁላም ይሄን ይልሃል፣ ባጫም ወንድሞቻችን ይልሃል። ትግራይ ጠላቶቻቸው ናቸው። ትክክል ነው። ትግራይን እንደ ጠላት የመቁጠር አባዜ እንዳለ አውቃለሁ። ምንም ጥያቄ የለውም። በተግባር ማሳይተውናል። ከዋናው ጠላት ጋር ሆነው ትግራይን የማጥፋት ስራ ሰርተዋል። ፈልገው አይወጡም፣ እነግርሃለሁ። በኃይል ነው የሚወጡት፣ በኃይል ይወጣሉ።
ያው እነዚህ ሁለት መሪዎች በትግራይ ህዝብ ላይ በፈጸሙት ግፍና ዘረፋ ለፍትህ አደባባይ ምን ያህል ነው?
መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፍ ማህበረሰብ serious ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ serious ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ reformer ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ bad association ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ hegemony ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸውም። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ emasculated ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። So ይህንም ትግራይን ያዳክማል፣ ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እነ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አደርገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ concept ራሱ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን አራት ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብዥታ ሊኖር አይገባም። ከአራት ኪሎ ሆኖ ትግራይን እንደማያንበረክክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው ዓዲ ሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። So ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሂደትም ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄዎች መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው። ግን አሁንም ቀጥፎ አምታቶ ምርጫ አካሂዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም ugly ቀላጅ ምርጫ ሊያደርግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተባላ ነው። ደንታው አይደለም ስለ civilian መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንታው አይደለም። በዚህ ግርግር ስልጣኑ ምን እንደሆነች ያች ስልጣን ጥቅሟ ምን እንደሆነች እግዚአብሔር ብቻ ነው የሚያውቀው። ምንም መረዳት ነው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛል ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ የሰማኋቸው አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘው ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ ጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ እጣ ሲገጥመው አራት ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛው አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም። ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ሕዝብ emasculate አድርጌዋለሁ፣ አዳክሜዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ሕዝብ። So ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል።
ያው እነዚህ ሁለት መሪዎች በትግራይ ሕዝብ ላይ በፈጸሙት ግፍና ዘረፋ ለፍትህ አደባባይ ምን ያህል መምጣት
መቅረብ አለባቸው ብቻ ነው ማለት የምችለው። ዓለም አቀፍ ማህበረሰብ serious ጥያቄዎች መጠየቅ ጀምሯል። አሁን አብይ ላይ serious ጥያቄ ጠይቋል ብዬ አላምንም። መጠየቅ መቻል አለበት። አብይ እሱ እኮ reformer ነበረ እንደው የማይሆን ሰው ጋር ተሻርኮ። ምክንያቱም መጽሐፍ ቅዱስም ይላል መጥፎ ባልንጀርነት ያጠፋል ይላል፣ bad association ይላል። አይ መጥፎ ባልንጀርነት ያጠፋል አውቃለሁ። ባልንጀርነቱን የመረጠው ራሱ ነው። ምክንያቱም እሱ የፈለገው ኢሳያስን አጋግሎ አጋግሎ የሆነ ጠላቱን ያንበረክካል። ዋና እንቅፋት የሚለውን ለሱ hegemony ለሱ አምባገነንነት እንቅፋት የሚባለው የትግራይ ህዝብ ነው። በነገራችን የትግራይን የማስተዳደር ፍላጎት የላቸውም። ጠፍቶ ነው ማየት የሚፈልጉት። ትግራይ ተዳክሞ emasculated ሆኖ ተሰልቦ ማየት ነው የሚፈልጉት። ሁለቱም ተመሳሳይ ነው ፍላጎታቸው። So ይሄንን ትግራይን አዳክማል፣ ከነሱ ጋር ሆኖ አማራ ይዳከማል፣ ኤርትራ ይዳከማል። ከዛ በአዲስ ጉልበት እንደ ሽመልስ ልዩ ኃይል ብሎ የሰበሰቡት አለ። እሱን ደግሞ ይዞ ታንክ እያንጋጋ አስመራ ይገባል። ቀይ ባህር ድንበራቸው ነው ይላል። ከዛ የኢትዮጵያን ታላቅነት የመለሰ ተብሎ በአማርኛ ይዘፈንለታል። በርካታ እንደዚህ አይነት ሰው ገለህ መጨረሻ ይዘፈንልሃል። ግን ደግሞ ዘፈን አለ፣ የማን ቤት ጠፍቶ የማን ሊበጅ የሚል ዘፈን አለ፣ የአማርኛ ዘፈን። እሱን ነው እየፈጠሩ ያሉት። የማን ቤት ጠፍቶ የማን ሊበጅ ነው እያለ ያለው ኢሳያስ። የአውሬ መራቢያ አደርገዋለሁ ዘፈንህን ነው እየደገመ ያለው ኢሳያስ። ለማንኛውም እነዚህ ሰዎች ለፍርድ መቅረብ አለባቸው፣ መቅረብ አለባቸው። ፌዝ ነው የሚሆነው ለፍትህ concept ራሱ ለጽንሰ ሀሳቡ ፌዝ ነው የሚሆነው። እነዚህ ሰዎች ለፍርድ ሸንጎ ያልቀረቡበት ቀን በራሱ በጽንሰ ሀሳቡ በፍትህ ላይ እንደተቀለደ ነው መቆጠር ያለበት። በእኛ በበኩላችን በምናደርገው ትግል ኃይላቸው ይዳከማል። ይህን እናረጋግጥልሃለሁ። አብይን አራት ኪሎ ገብቼ የማስወጣት ፍላጎት የለኝም። እዚህ ላይ ምንም ብዥታ ሊኖር አይገባም። ከአራት ኪሎ ሆኖ ትግራይን እንደማያንበረክክ ግን እርግጠኛ መሆን እንፈልጋለን፣ እናደርገዋለን። ደንደን ነው ዓዲ ሃሎ ሄጄ ኢሳያስ ጋር የምሯሯጥበት ምክንያት የለም። እዛ ሆኖ ትግራይን ህፃን መድፈር የሚቀጥልበት ሁኔታ ግን እንዳይኖር ከትግራይ ወጣት ከትግራይ ህዝብ ጋር ሆኜ እሰራለሁ፣ እናደርገዋለን። So ይሄ የምንሰራው ስራ እዛው ሳለ እነዚህ ሰዎች ለፍርድ የሚቀርቡበት ሁኔታ ማምጣት መቻል አለበት። እስከ መቼ ነው እየተቀለደበት የሚኖረው? አማራ ፈቅዶ ይቀለድበት ይቀለድብኝ ካለ ይቀጥል። እስከ መቼ ነው እየተቀለደበት የሚኖረው ኦሮሞ? ይሄ ጥያቄ መጠየቅ መቻል አለባቸው። አይ ነው ጥያቄዎች የተነሱ ነው። ግን አሁንም ቀጥፎ አምታቶ ምርጫ አካሂዳለሁ እኮ እያለ ነው። እንደዚህ አይነት ቀላጅ በታሪክ እኔ በእኔ እድሜ አያለሁ ብዬ አስቤ አላውቅም። እንደዚህ አይነት በጣም ugly ቀላጅ ምርጫ ሊያደርግ የተመዘገበው ሰው ቁጥር አፋር እና ሶማሌ እሱ በፈጠራቸው ጋሻ ጃግሬዎች ቦታ ለይቶ እየተቀጣቀጠ ነው፣ እየተባላ ነው። ደንታው አይደለም ስለ civilian መሞት፣ ስለ አፋር መሞት፣ ስለ ሶማሌ መሞት ደንታው አይደለም። በዚህ ግርግር ስልጣኑ ምን እንደሆነች ያች ስልጣን ጥቅሟ ምን እንደሆነች እግዚአብሔር ብቻ ነው የሚያውቀው። እኔም መረዳት ነው። ለፍትህ መቅረብ መቻል አለባቸው። እዛ ላይ ይዛል ለፍትህ መቅረብ አለባቸው ብዬ ካልኩ ትናንትና አማራ ክልል እንትን መፈክሮች ብለው በራዲዮ የሰማኋቸው አሁን ሰሞኑን ራዲዮ መስማት ጀምሬያለሁ። ራዲዮ ስላገኘው ማለት ነው። ቴሌቪዥንም ማየት ጀምሬያለሁ። ያሳዘነኝ አብይ የጋዳፊ ዕጣ ይገጥመዋል ብለው የሚፎክሩ የአማራ ደጋፊዎቹ ከዓመት በፊት ቅዱስ አብይ ምናምን ሲሉት የነበረ ሰው ነው። እኔ ቢያንስ ከአንድ ዓመት በፊት አብይ የጋዳፊ ዕጣ እንዲገጥመው አልፈልግም ብዬ ነበረ በግሌ። ስለዚህ የሚቀርለት አይመስለኝም የጋዳፊ እጣ ማለት ነው። ስለዚህ ዝም ፍርድ ቤት ነው የሚቀርበው ወይስ እንደ ጋዳፊ ነው የሚወጣው የሚለው እኔ የሚወስነው አይደለም። ቢያንስ የጋዳፊ እጣ ሲገጥመው 4 ኪሎ አካባቢ መሆን አልፈልግም፣ ፍላጎት ስለሌለን እንደ እንትን። ለማንኛውም ፍትህ ነው የሚገባቸው። ፍትህ ይገባቸዋል ማለት እንደ ጋዳፊ ነው መጨረሻቸው የሚሆነው የሚለው የሚወስነው የራሳቸው የዛው አካባቢ ሰው ነው። ኢሳያስም የሚቀርለት አይመስለኝም። ያው በዚህ ከቀጠለ ያው ኢሳያስ ትልቁ ሀብት የኤርትራን ሕዝብ emasculate አድርጌዋለሁ፣ አዳክሜዋለሁ የሚለው ስሜቱ ነው። ደንታው አይደለም ስለ ኤርትራ ሕዝብ። So ለፍትህ ግን መቅረብ አለባቸው በሚለው የምንስማማ ይመስለኛል።
የመጨረሻ ጥያቄ ነው። አሁን ጦርነቱ በምን መልክ ነው የሚቀጥለው? ምን ያህል ጊዜስ ሊወስድ ይችላል ካሁን በኋላ? በተለይም የትግራይን ሉዓላዊ ግዛት የማስመለስ እና ሌሎች ተጓዳኝ ስራዎች ለማጠናቀቅ እንዴት ነው?
እኔ ትግራይን ሙሉ በሙሉ ነፃ ለማውጣት የሚወስድብን ጊዜ መገመት ላይ ብዙ እንትን ማለት አልፈልግም። በእኛ እምነት ዝግጅቶቻችንን እያጠናቀቅን ነው። ረዥም በማይባል ጊዜ ውስጥ እሱን እናደርጋለን። እኔ የሚያሳስበኝ የትግራይን ሉዓላዊ ግዛት በቅርብ ጊዜ እናስከብራለን አናስከብርም የሚለው ጥያቄ አይደለም። ስለምናስከብር ምንም እዛ ላይ ምንም ብዥታ የለም። እኔ የሚያሳስበኝ ትግራይን መልሶ መገንባት ብቻ አይደለም፣ ሙሉ የህዝቧን aspiration ያሟላች፣ ወንጀለኞችን በሚገባ የቀጣች፣ ልማቷን ማረጋገጥ የቻለች፣ በትምህርት፣ በሳይንስ፣ በቴክኖሎጂ የበለጸገች ትግራይ የመፍጠር ስራችን in earnest በአስቸኳይ መጀመር አለብን የሚለው ጉዳይ ነው የሚያሳስበኝ። እንዳልኩ ቀነ ቀጠሮ መያዝ ለእኔም ይጠቅማል። ወታደሮቻችን፣ መሪዎቻችን፣ ወታደራዊ መሪዎቹ፣ እኛ እንደ ፖለቲካ መሪዎች መደረግ ያለበትን ዝግጅት እየገመገምን እናያለን። ወታደራዊ መሪዎች ስልጠናቸውን፣ ሰራዊቱን በሁሉም መልኩ የማዘጋጀት ስራ በጣም እያፋጠኑት ነው። ህዝባችንም በይፋ ያስቀመጠው ነገር አለ። በዚህ ጉዳይ ላይ ረጅም ጊዜ መቆየት አይፈልግም። ህዝባችንን ነው የምናዳምጠው። በዚህ ጉዳይ ላይ ረጅም ጊዜ እንቆያለን የሚል እምነትም የለኝም። ቀነ ቀጠሮ ማስቀመጥ ግን ተገቢ ነው ብዬ አላምንም። በእኔ እምነት ረጅም በማይባል ጊዜ ውስጥ የትግራይን ሙሉ የተሟላ ነጻነት እናረጋግጣለን። የተሟላ አርነት እናረጋግጣለን። ያው ነጻነት የሚለው የሪፈረንደም ጉዳይ ነው፣ የህዝብ ውሳኔ ጉዳይ ነው። በህዝብ ውሳኔ ውስጥ ገብቼ ትግራይ ነጻ ሀገር ትሆናለች አትሆንም ወደሚል ነገር መግባት አልፈልግም። ቢያንስ ቢያንስ ግን ማንም ቀላማጅ በፈለገ ሰዓት የሚደፍራት፣ ትምህርት ቤቶቿን የሚያፈራርስባት ትግራይ አይደለም የምትሆነው። ሙሉ ጊዜዋን ወደ ልማት ያዞረች ግን ደግሞ ልማት ማከናወን የሚያስችል ጠንካራ አቅም ያላት ትግራይ መፍጠር ላይ ግን ሁሉም ወጣት መረባረብ መቻል አለበት። አሁን የጀመርነው አጠቃላይ የትግራይን አርነት የማረጋገጥ እንቅስቃሴ ወጣቱ እንደጀመረው በደንብ መሳተፍ መቀጠል መቻል አለበት። ህዝቡ በሁሉም መስክ ስንቅ በማቅረብ፣ የጠላትን እንቅስቃሴ በመገደብ፣ የትግራይ እያንዳንዷ መንደር ጠላትን የምታስበረግግ ረበጥ ማድረግ ስራ፣ እነዚህ ሁሉ በደንብ በተጠናከረ መልኩ መሰራት መቻል አለበት። በነገራችን ላይ የምናደርገው ውጊያ ህዝባዊ ጦርነት ነው የሚሆነው። ህዝባዊ ጦርነት ነው የሚሆነው ስንል አሁንም እየተደረገ ያለው እሱ ነው። በተኳሾች columns በሚተኩሱት ተኩስ ብቻ ሳይሆን እያንዳንዱ የትግራይ ተወላጅ በሁሉም መስክ ዲያስፖራ ላይ እንደምታየው በሚያደርጉት እንቅስቃሴ፣ ሌሎች አካባቢዎች የሚኖር የትግራይ ተወላጅ በሚያደርጉት እንቅስቃሴ ጭምር የሚሳካ ትግል ነው። ስኬቱ ላይ ምንም ጥርጣሬ፣ ፍጹም ጥርጣሬ የለንም። ጊዜው እንዳልኩት ህዝባችን በአጭር ጊዜ እንዲጠናቀቅ ይፈልጋል። የህዝባችን ነገር ከማዳመጥ ውጭ ሌላ አማራጭ አለን ብዬ አላምንም። ይሄን ነው ማለት እንችላለን።
አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ አባል በሰጡን ሰፋ ያለ ማብራሪያ በጣም አመሰግናለሁ።
አክባሪ ይስጥልኝ።